ሰላም ሰላም፣ ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላምና ጤና እንዲበዛላችሁ ምኞቴ ነው። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም አለን። እግዚአብሔር የተመሰገነ ይሁን። እኔ ያለሁላችሁ። ዛሬ እንኳን የመጣሁላችሁ አንድ ሚዲያ ላይ ሲመላለስ በሰማሁት ነገር በጣም ተገርሜ ነው እና እሱም ምንድን ነው ታውቁታላችሁ። ከዚህ በፊትም ሚዲያ ላይ ያው እንደኔ የምትከታተሉ ከሆነ ወንድማችን ትዝታው ሳሙኤል ከዚህ በፊት ዘማሪ ነበረ ኦርቶዶክስ እምነት ውስጥ እና አሁን ደግሞ ሌላ ሃይማኖት ውስጥ ነው ያለው እና በተናገረው ነገር በጣም ስለተሰማኝ ነው። እና አገራችን ድንቅ የሆኑ ውብና ተናፋቂ የሆኑ ባህላቶች አለዋት ኢትዮጵያ ሀገራችን በጣም የምንወዳት እኛ ሀገራችን መኖር ነው የምንፈልገው የነበረው የምንፈልገው የሁላችንም ምኞት ሀገራችን ውስጥ መኖር ነው የምንፈልገው። ግን ያም እንዳለ ሆኖ ያው የችግር ነው ችግር ሆኖብን ነው ሀገራችን ጥለን ስደትን የመረጥ ነው እና በቃ በተናገረው ነገር በጣም እንትን ብዬ ሰምቼም አይቼም እና በጣም ከፍቶኛል። በጣም እጅግ በጣም እውነት ከጥንት የመጣ ከአባት ከእናቶቻችን የመጣ ባህላችን ኢትዮጵያ የ13 ወር ጸጋ ናት ተብሎ ስንት የተነገረለት ካላንደራችን ይቀየር ይቀየር ብሎ ሲናገር በጣም ነው በቃ ያዘንኩት። በጣም ይሄን ያህል ርቀን ሄደናል ማለት ነው እንዴ! መሰልጠን ይሄ ነው እንዴ? ይሄ አይደለም እኮ በጣም እውነት በጣም እግዚአብሔር እንደው እኔ እንጃ በጣም ያሳዝናል። በጣም ቤተ ክርስቲያናችን ኢትዮጵያ አንተ አሜሪካዊ ብትሆን እኮ ኮትኩታ አሳድጋ even በቤተ መቅደሷ ኖረህ ነው ለዚህ የደረስከው። ስለዚህ አሁን አንተ እንደዚህ ብለህ ስትል በጣም ነው የገረመኝ። በጣም እጅግ በጣም በጣም ያሳዝናል። እና ምን ወዴት እየሄድን ነው ወገን? በጣም ያሳዝናል። የሚያሳዝን ነገር ነው። እውነት እኔ ስለተሰማኝ ነው። ኢትዮጵያን ሀገራችን ስንት በናፍቆት የምንጠብቃት በእቺን ክረምቱን ወር አልቆ ወደ በጋ የምንሸጋገርባት መስከረም መስከረም ስንት አባቶቻችን ስንት የለፉለት ባህል ወጋችን እሱን ይቅር ሲል በጣም ነው እኔ ተሰማኝ። በጣም እውነት አንድ ኢትዮጵያዊነቴ አገሬን በጣም ነው የምወደው። ሁላችሁም እንደምትወዱት አውቃለሁ። ሀገራችሁን ሀገሩን የሚጠላ ሰው የለም። ግን በሱ በአንደበቱ እንደዚህ ብሎ ሲያወራ በጣም ነው በቃ ያዘንኩበት። በጣም እውነት ልቦናህን ይመልሰው ነው የምለው። ሌላ ነገር ምንም የምለው ነገር የለም። በጣም ያሳዝናል። በጣም ይሄን ያህል በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ዘመን ነው? ምን አይነት ጊዜ ነው የደረስነው? በጣም ያሳዝናል። በጣም በጣም ነው። ከዚህ አስተሳሰብህ መውጣት አለብህ። በጣም ወደ ቀልብህ ወደ ልቦና መመለስ አለብህ ነው ምለው። እኔ ከዚህ በላይ ምንም ምለው ነገር የለም። ስለተሰማኝ ነው። በቃ ዝም ብዬ ለእናንተ እንዴት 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 ሆኖ እንዴት ይቀየራል? በጣም ነው የሚያሳዝነው። በጣም እና እኔ እንጃ ምንም ልላችሁ አልችልም። በጣም እኔ እውነት ለ5 ደቂቃ እንኳን ከሀገሬ መለየት አልፈልግም ነበር። እኔ ሀገሬን በጣም ነው የምወዳት፣ ግን ስለምወዳትም ደግሞ ልኖርባት አልቻልኩም። ያው በችግር ምክንያት እንግዲህ ሁላችንም ስደት የመረጥነው ወደን ፈቅደን ወደን ሳይሆን ያው ግዴታ ነው። ያ ከሀገራችን ርቀን እንድንኖር የፈቀደው። ያም ሆኖ ግን እግዚአብሔር አምላክ በያለንበት በሰላም ሰርተን በጤና በሕይወት ወደ ሀገራችን እንድንመለስ የአምላካችን የልዑል እግዚአብሔር ፍቃዱ ይሆንልን። የሁላችንም ሀገር ናት ኢትዮጵያ። በሰላም ለሀገራችን አብቅቶን በሀገራችን ሰላም፣ ፍቅር ለሕዝቦቿ ለወገኖቿ ሰላም፣ ፍቅር፣ አንድነትን ሰጥቶን በሀገራችን እንድንኖር የእሱ ቅዱስ ፍቃድ ይሁን ብዬ ነው የምጨርሰው። ሌላ ምለው ነገር ምንም ነገር የለም። እንግዲህ ካጠፋሁም ይቅርታ። ውድ ተመልካቾቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚሁ አጋጣሚ አበረታቱኝ፣ subscribe አድርጉኝ፣ like share አድርጉልኝ። በጣም ነው የምወዳችሁ እህቶቼ፣ የስደት እህቶቼ፣ የማዳም ቅመሞች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።